ሰላም ሰላም፣ እንደምናላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኢትዮጵያ አትሌቶች ዘንድሮ አልተቻሉም። ከዓለም ከ20 ዓመት በታች በአዋቂዎች ውድድር አስደናቂ ውጤት መመዝገቡን እናስታውሳለን። በኦሪገንና በኮሎምቢያ ካሊ፣ አሁን ደግሞ በሞናኮ አስደናቂ ውጤቶች እየተመዘገቡ ነው። ለመሆኑ እነማን ምን አይነት ውጤት አስመዘገቡ የሚለውን ሀሳብ እና በዚህ ዳይመንድ ሊግ ውድድር አሸናፊ በመሆናቸው ምን አይነት ጥቅሞችን ወይም ሽልማቶችን ያገኛሉ የሚለውን ሀሳብ በጣም ባጭር ደቂቃ አጋራችኋለሁ። እስከ ፍጻሜው አብራችሁኝ ትቆዩ ዘንድ ጋብዛለሁ። ሞናኮ በይፋ የሞናኮ ርዕሰ መስተዳድር ከጣሊያን ሊጎሪያ በስተምዕራብ ጥቂት ኪሎ ሜትሮች ርቆ በሚገኘው በፈረንሳይ ሪቬራ ላይ ያለች ሉዓላዊ ግዛት ነች። በምዕራብ አውሮፓ የሜዲትራኒያን ባህር በሰሜን ምስራቅና ምዕራብ ከፈረንሳይ ጋር የምትዋሰን ትንሽዬ ደሴት ነች። ይህቺ ትንሽ ውብ ደሴት ከሰሞኑ በኢትዮጵያ አትሌቶች እየደመቀች ነው። በሞናኮ ስታድ ሊዩስ ስታዲየም የሚገኘው የሩጫ ትራክ ለኢትዮጵያ አትሌቶችና ለሌሎችም እጅግ ምቹ ሜዳ ነው። ለዚህም ይመስላል ኢትዮጵያን ግቦች ማሳካት የቻሉ። ይህ ሜዳ በርካታ ሪከርዶች የሚሰበሩበት ለሩጫ ምቹ ተደርጎ ይቆጠራል። ከዓመት ወደ ዓመት የተመዘገቡ ሪከርዶች እንደሚያሳዩት በርካታ አትሌቶች ክብረ ወሰኑን በማሻሻል ማሸነፍ የቻሉበት ሜዳ ነው። በዚህም ስታዲዮ ሊዩስ ስቴዲየም በሩጫ ታዋቂ ስቴዲየም ነው። በሞናኮ ዳይመንድ ሊግ ኢትዮጵያን አትሌቶች ለሀገራቸው ሜዳሊያዎችን አስገኝተዋል። በዚህ ሜዳ ማለት ነው። በ3000 ሜትር መሰናክል ውድድር አትሌት ወርቅነህ ጌታቸው 9 ደቂቃ ከ6 ሰከንድ ከ19 ማይክሮ ሰከንድ በሆነ ሰዓት አንደኛ ወጥታለች። አትሌት ዘርፌ ወንድማገኝ ደግሞ 9 ደቂቃ ከ6 ሴኮንድ ከ63 ማይክሮ ሰከንድ በሆነ ጊዜ ሁለተኛ ሆና ጨርሳለች። በነገራችን ላይ አትሌት ወርቅነህ ጌታቸው በአሜሪካ ኦሪገን በተካሄደው ውድድር ሜዳሊያ ማግኘቷን እናስታውሳለን በአጭር ርቀት። በነገራችን ላይ አትሌት ተወልዳ ያደገችው በሐረር ገለምሶ አካባቢ ነው። በሌላ ውድድር ወንዶችም ስኬታማ መሆን ችለዋል። በ3000 ሜትር አንደኛ መውጣት ችላለች ኢትዮጵያ። አትሌት በሪሁ አረጋዊ 7 ደቂቃ ከ26 ሰከንድ ከ81 ማይክሮ ሰከንድ በሆነ ጊዜ ሁለተኛ ወጥቷል። አትሌት ጥላሁን ኃይሌ በዚህ ውድድር ስኬታማ መሆን አልቻለም። 7 ደቂቃ ከ38 ሰከንድ ከ24 ማይክሮ ሰከንድ በሆነ ጊዜ ሰባተኛ ደረጃ ይዞ አጠናቋል። እንዲሁም በሴቶች 1500 ሜትር ውድድር ደግሞ አትሌት ሂሩት መሸሻ 4 ደቂቃ ከ51 ማይክሮ ሰከንድ በሆነ ጊዜ አራተኛ ሆና አጠናቃለች። በአጠቃላይ ውድድሩ ሲታይ ኢትዮጵያ ከአንደኛ እስከ ሰባተኛ በመውጣት አሁንም ሶስተኛው ዙር ጣፋጭ ድል ተመዝግቧል። የዚሁ የዳይመንድ ሊግ አካል የሆነ ግን ሌላ ከተማ ማለት ነው ድርቤ ወልተጂ በፖላንድ ዳይመንድ ሊግ የ1500 ውድድር የቦታውን ክብረ ወሰን በመስበር ጭምር አሸንፋለች። ከአንድ ቀን በፊት የኦሪጎን ሻምፒዮና የርቀቱ የብር ሜዳሊያ አሸናፊ ጉዳፍ ጸጋይም በዚህ ውድድር ተሳትፋ ነበረ። ጉዳፍ ሁለተኛ ደረጃ ወጥታ ውድድሩን አጠናቃለች። ድርቤ ወልተጂ ቀድማለች ማለት ነው በዚህ ዘርፍ። በአጠቃላይ የሩጫ ውጤቱ ሲታይ ኢትዮጵያውያን ስኬታማ እየሆኑ ይመስላል። የኦሪጎን በተለይ የፈጠረው መነቃቃት ከባድ ይመስላል። በአዲስ አበባ የተደረገው አቀባበልም ሽልማቱም አትሌቶች ላይ የሞራል መነቃቃትን እየፈጠረ ወጣቶች ላይም ተነሳሽነትን እያከለ ኢትዮጵያ በተለያየው የዓለም ጫፍ ሁሉ ከሞናኮ እስከ ፖላንድ እና ሜክሲኮ፣ አሜሪካ ድረስ ስሟ በተለያየ መገናኛ ብዙሃንና የሩጫ መድረኮች እየተጠቀሰ ይገኛል። በነገራችን ላይ የዳይመንድ ሊግ ውድድር 32 ዙር አለው። የዚህን ዙር ያሸነፈ የ40 ሺህ ዶላር የገንዘብ ሽልማት ያገኛል። ከዚህ በተጨማሪ በ18ኛው ክፍለ ዘመን ዙሪክ ላይ የተመሰረተው በዓለም ላይ አንጋፋና እጅግ የተከበሩ ጌጣጌጥ በሆኑት የተሰራ ድንቅ የአልማዝ ዋንጫም ይሸለማል። በእያንዳንዱ መደበኛ የዳይመንድ ሊግ ውድድር አሸናፊዎች 10,000 ዶላር ወደ ኪሳቸው ያስገባሉ። ስለዚህ ኢትዮጵያውያን አትሌቶች ቢሸለሙ ልክ እንደ ኃይሌ ሁሉ በሀገራቸው በኢንቨስትመንት ተሰማርተው የስራ እድል ይፈጥራሉ፣ በሀገራቸው ህንፃዎችን ይገነባሉ፣ ሀገራቸውን ያለማሉ፣ ዶላሩም የእነሱን ህይወት ያሻሽላል፣ ሌሎች አትሌቶች ይነቃቃሉ፣ ለአትሌቲክስ ማሰልጠኛ የሚሆኑ ፕሮጀክቶችን ይከፍታሉና ኢትዮጵያውያን በሄዱበት ሁሉ እንዲቀናችሁ እመኛለሁ። ለመሆኑ እናንተ የኢትዮጵያውያን ድልና የኢትዮጵያን ስም እንዴት እያያችሁት ነው? ሀሳብ አስተያየታችሁን እንድታጋሩ አድዋ ሚዲያ ይጠይቃል። ወዳችሁና ፈቅዳችሁ ስለምታደምጡ እናመሰግናለን። Like፣ share፣ subscribe በማድረግ ሀሳብ አስተያየታችንን የምንሰራቸውን ስራዎች ለሌሎች እንዲደርሱ እንድታግዙን እንጠይቃለን።
መልካም ጊዜ። ቻው ቻው።